ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ እንደምን አላችሁ? ለመሆኑ በአሸባሪው ህወሓት የደረሰውን የጤና ጣቢያዎች ውድመት ምን ያህል እንደሆነ በአማራ ክልል ብቻ ያውቃሉ? ዛሬ ጠላታችንን የትግራይ ወራሪን ምን አይነት ውድመት እንዳደረሰና ባደረሰብን ጥፋትና ባደረሰብን ውድመት ልክ ምን ያህል እሱን መጥላት እንዳለብንና ማስወገድ እንዳለብን የምናይበት አንዳንድ መረጃዎችን ለእናንተ ላደርሳችሁ መጥቻለሁ። ውድ አድማጭ ተመልካቾች፣ እኛ በተለይ በአማራ ክልል አካባቢ ያለ የ social media አንቂ ነን የምንል ሰዎች በጣም ብዙ ድብልቅልቅ እያደረግን ጀግናውን ከወመኔው፣ ወመኔውን ከጀግናው መለየት የተደበላለቀበት አንዳንድ ነገሮች ይታያሉ። ጠላታችንን ከወዳጃችን የመለየት ችግር የተደበላለቀበት ነገር ይታያል። አሁን ዛሬ በዚህ በ2 ቀን ውስጥ የሚታዩ ነገሮች በጣም ደስ የማይሉ ነገሮች ይታያሉ። ትልቅ የሆነ በጣም መጥፋት ያለበት ትልቅ የሆነ ጠላት አለው። በተለይ በተለይ ለአማራ ያለው ጠላት። ምክንያቱም አማራን ለማጥፋት ማኒፌስቶ ቀርጾ ሕግ አርቅቆ አማራን ለማጥፋት ብሎ የተነሳ ኃይል ያንን ተግባሩን ያንን ዓላማውን ፕሮግራም እያደረገና ያንን እያሳካ ያለ ትልቁን ጠላትህን ለማጥፋት ተረባርበ ያለ ጠላትህን ታጠፋ በኋላ ያለ ልዩነታችን ወይም ልዩነታችሁን መነጋገር ስትችሉ ዛሬ ገና ጠላታችሁ በትከሻችሁ ላይ ተሸክማችሁ የእናቶቻችሁን እየደፈረ፣ እህቶቻችንን እየደፈረ፣ መለኮሳት እየደፈረ፣ ንጹሐን ንጹሐን ወገናችን እየጨፈጨፈ፣ ሆስፒታል እያወደመ፣ ጤና ጣቢያ እያወደመ፣ ትምህርት ቤቶችን እያወደመ፣ የህዝብ መገልገያ የህዝብ የሚባሉ ነገሮችን ሁሉ እያወደመ እያለ አሁንም እገሌ ጀግና ነው፣ እገሌ እንትን ነው እያላችሁ እርስ በርስ ደግሞ የመጠላለፍ፣ እገሌ ታሰረ፣ እገሌ ተፈታ፣ እገሌ በዚህ ወጣ፣ በዚህ ወረደ፣ የሆነ ፕሮግራም ያበጁላችኋል። ያን ይዛችሁ የምትፈሱ ሰዎች አላችሁና ለመለያየቱ ይደርሳል። ግን የጋራ ጠላት እስከሚወገድ ድረስ ቢያንስ ትንሽ ትንሽ የሆነ እንትን ሁኑ፣ ትንሽ ራሳችሁን አረጋጉ፣ ተረጋጉና ያኛው ጠላት ከተወገደ በኋላ ከዚያ በኋላ ብዙ ነገሮች የሚጠየቁ ጥያቄዎች ይኖራሉ እኮ። በጣም ብዙ ነገሮች የጥቅማ ጥቅም ሊሆን ይችላል፣ የስራ ሊሆን ይችላል፣ የተበደልኩ ወይም ተበድያለሁ ያልተሟላለኝም ሊሆን ይችላል። ብዙ ነገሮች ሊጠየቁ ይችላሉ እኮ ከዛ በኋላ ጥያቄዎች ይመጣል። ነገር ግን አሁን ጠላትህን ተሸክመህ፣ ጠላትህን ታቅፈህ፣ ጠላትህ እንዳይጠፋ የጠላትህ ተላላኪዎች ለአንተ ፕሮግራም የፕሮፓጋንዳ እያመጡ ይሰጡሃል። ያንን እያናፈስክ አንተ ጠላትህን ተሸክመህ መኖር ነው እንደምትፈልገው በሱ እየደማህ ይህንን የምትከተሉ በተለይ እነዚህ ኢትዮ 360 የሚባሉ ሰዎች፣ በተለይ እዚያ ውስጥ ከሚሰሩ ሰዎች ሀብታሙ አያሌው የሚባል በቁሙ የሞተ ኤርሚያስ መጀመሪያ ዓላማው ራሱ የተዘጋጀበት ዓላማን ለማጥፋት የተዘጋጀ ሰው ስለሆነ የኤርሚያስ ነገር ሊያናድድ አይገባም። ምክንያቱም አንዱ ትልቁ ጠላት ከህወሓት ማስተሮች ትልቁ master እሱም አብሮ እስከሆነ ድረስ የጠላትህን ወዳጅ ይሆነኛል ብለህ በምንም ታምር እንደማታስቡት እርግጠኛ ነኝ መቼም። ነገር ግን ይሄንን ደግሞ የግልገል mastermind ሀብታሙ አያሌው የሚባል በቁሙ የሞተ እዚያ እያወናበደ እርስ በርሳችሁ እንድትጋጩ የሆነ ፕሮግራም የሚሰራላችሁን ይሄንን ባለጌ የሆነ ሰውዬ ግን ተወት አድርጋችሁ please በተቻለ አቅም ጠላታችሁ ላይ ትኩረት አድርጉ። ፋኖ አንድ ፋኖ ነው። የጎጃም ፋኖ ይሁን፣ የሸዋ ፋኖ ይሁን፣ የወሎ ፋኖ ይሁን፣ የጎንደር ፋኖ ይሁን አንድ የአማራ ፋኖ ነው። አንድ የአማራ ፋኖ ነው። መርዳት ካለብን ሁሉንም ይህንን ፋኖ ነው መርዳት የምንችለው እንጂ የገሌ ፋኖ ነው የገሌ ፋኖ ነው የሚባል ነገር ውስጥ እያመጣ ሊከፋፍላችሁ የሚፈልገውን ነገር ጎበዝ መንቃት አለባችሁ። ይህ ጀግና መሬት ላይ ተዋድቆ ያመጣውን ድል እዚህ ትንሽ ስቱዲዮ ላይ ቁጭ ብሎ ስለ ገሌ ጀግናና ስለ ገሌ ፈሪ እያለ ይተነትንልሃል። ይህን ማስተዋል ያስፈልጋል። ዛሬ በዚህ በትግራይ ወራሪ የወደመ 40 ሆስፒታል፣ እንግዲህ ሆስፒታል አስቡት፣ እንዴት አንድ ሆስፒታል ለመገንባት ምን ያህል ጊዜ፣ ምን ያህል ገንዘብ፣ ምን ያህል material፣ ምን ያህል ነገር ሊጨርስ እንደሚችል አስባችሁታል? 40 ሆስፒታል አውድሟል። በአማራ ክልል ብቻ 40 ሆስፒታል፣ 453 የጤና ጣቢያ አውድመዋል። አስባችሁታል? 453 የጤና ጣቢያ አውድመዋል።
850 የጤና ኬላዎችን አውድሟል። 1850 የጤና ኬላዎችን አውድሟል። 466 የጤና ተቋማት ወድመዋል። አራት የደም ባንክ በአማራ ክልል ወድመዋል። ይህ እንግዲህ ተመልከቱት። ይህ የደም ባንክ የነሱ ቁስለኛ ሁሉ ደም ሲያስፈልጋቸው፣ እናቶች ሲወልዱ ደም ሲያስፈልጋቸው የሚለገስበትን ይህንን ያወደመ። ይህ ማለት ምንድን ነው? አማራን ማጥፋት ማለት ነው። ጫካ ውስጥ ያጸደቀው ማኒፌስቶ ዛሬ በአማራ ላይ ዛሬ practice እያደረገው ነው ማለት ነው። ይህንን ወመኔ ለማጥፋት ሰው ይረባረባል። ዛሬ የተለያየ አጀንዳ እየቀረጻችሁ በጎን እርስ በርስ የምትመላጠጥና እርስ በርስ መጓተቱ ነገሩ የሚበጅ ነገር አይደለም። ከ2000 በላይ ትምህርት ቤቶች ወድመዋል። ከ2000 በላይ ትምህርት ቤቶች። እነዚህ ትምህርት ቤቶች ምን ያህል ተማሪ ይይዙ ነበር? ዛሬ ተማሪዎች የት ነው ያሉት? መጠየቅ የሚገባንን ነገሮች ሳንጠይቅ ማፍጠጥ ያለብን ጠላት ላይ፣ አክርረን መምታት ያለብን ጠላት ላይ ነው መምታት ያለብን ወይስ ገና ዝም ብሎ ባሉባልታ የሚነገር ነገር እየሰማን የገሌን የገሌ የገሌን የገሌ እርስ በርስ የሚያጠላልፉን ሰዎች እየተከተልን ማበድ ነው እንትን የምንለው? እና ማስተዋል ያስፈልጋል። ረጋ በሉ፣ ረጋ በሉ። ዝም ብላችሁ እነዚህ የተራ ወመኔ እዚህ በየእንትኑ የተሰገሰገ ወመኔ እየተከተላችሁ እንትን አትበሉ። ደግሞ የሆኑ ጋዜጠኞች ታስረዋል ተባለ። እነ መዓዛ መሐመድ፣ ያ ደግሞ ማነገራ ነው የሚባል እና እነሱ መታሰራቸው እነሱ ለምንድን ነው የሚደንቃችሁ? ምንድን ነው ሲሉ የነበረ እነሱ? ምንድን ነው ሲያደርጉ የነበረ እነሱ? ይሄ ማን ነገራ የሚባል እኮ ጠቅላይ ሚኒስትር ዶክተር አብይ አህመድ የትም ማምለጥ አይችልም። የጋዳፊ ዕጣ ፈንታ እኮ አያገኝም። የጋዳፊን ዕጣ ፈንታ እኮ ማግኘት አይችልም። ተጎትቶ ይሞታል እያለ እዚህ ደብረ ብርሃን ደረሱ ሲባል እኮ ከበሮ ሲደልቅ የነበረ እኮ ነው ለጁንታ። ይህንን ሰው እንዴት ነው፣ ይህን ሰው እንዴት በህግ ተጠየቀ ተብሎ እንዴት ነው እንትን የሚብለው? ይሄ የህግ ጉዳይ ነው፣ የእናንተ ጉዳይ አይደለም። አንድ ጠቅላይ ሚኒስቴር እኮ በጠቅላይ ሚኒስቴርነቱ ይከበራል፣ በሀገር መሪነቱ ይከበራል። ይህ ሰውዬ ምን ሲያደርግ ነው የነበረ? እኔ አንዳንዶቻችሁ አይናችሁም ጆሮአችሁም እኔ የተሸዋረረ ይመስለኛል። መሪህን ካላከበርክ እንዴት አድርገህ ነው ሀገሬን አከብራታለሁ የምትል? ጥያቄዎች ሊኖሩ ይችላል። ጥያቄዎች ቢኖሩ ጥያቄዎችን ስትጠይቅ መሪህን እያዋረድክ አይደለም። መሪህን እንደ መሪነቱ ተቀብለህ ነው ጥያቄዎችን የምታቀርብ። ይህ መሪ እኮ 40 ሚሊዮን ህዝብ ወጥቶ የመረጠው መሪ ነው እኮ። አንተ ግን አንድ ጠባብ ስቱዲዮ ላይ ተዘብዝፈህ የ40 ሚሊዮኑን ሁሉ dismiss አድርገህ በአንተ በትንሿ mind ህ አንተ judge ማድረግ ትፈልጋለህ። የአንተ ያልተስማማ ነገር የፖለቲካ ልዩነት አለ። የፖለቲካ ልዩነትህን ይህ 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 ብለህ በነጥብ በነጥብ አውጥተህ ልትሞግት ትችላለህ። እገሌ ታሰረ እገሌ ተፈታ እያልክ ግን አንተ አሳሪ፣ አንተ ፈቺ፣ አንተ አስፈቺ ልትሆን አትችልም። ለምን? የጠየቀበት ህግ የጠየቀበት የራሱ መስፈርት አለው። እዛ የጠየቀበትን መስፈርት ፍርድ ቤት አቅርቦ ፍርድ ቤት ነፃ ነህ ካለ ነፃ ነህ ይልቀቀው ፍርድ ቤት። አንተን ግን እዚህ ጋር አንተ ፈራጅ በህግ የሚጠየቅ ያለባቸው ሰዎች በአንተ ጫና ምክንያት በህግ እንዳይጠየቁ የሚሆኑበት ምክንያት አንዳች ነገር አይኖርም። ወይም በእናንተ ጫና ምክንያት አገር የሚያበላሹ ወመኔዎች ዝም ብለው ይቀራሉ ማለት አይደለም። መጠየቅ ያለበት ሰው ይጠየቃል። ንግግርም እኮ መታረም አለበት። የሚቀርቡ ንግግሮች ራሱ ለመንግስት የሚቀርቡ ነገሮች፣ ለሀገር መሪ የሚቀርቡ ነገሮች፣ ለእያንዳንዱ መስሪያ ቤት የሚቀርቡ ነገሮች በደንብ ራሱ የሚወጡ ነገሮች በደንብ notice ተደርገው በዝግጅት መውጣት መቻል አለባቸው። ዝም ብሎ ተነርቶ እንደ ካሜራ ፊት ሲቀመጥ ዝም ብሎ ያበደውን ሁሉ ለምን ተጠየቀ ብለህ እንትን ልትል አትችልም። ይሄ ምንድነው? ከዛ ከኢትዮ 60 ከዋሽንግተን እስከ አዲስ አበባ የዘረጋችሁት መረብ እየተበጣጠሰ ስለሆነ ያ ነገር ያሳብዳችኋል። አንዳንድ የማያውቁ ሰዎችንም ደግሞ እየገፋችሁ አብረው እነዚያ ሰዎች ደግሞ የእናንተን ጩኸት የእናንተን እንትን እንዲያስተጋቡ እያደረጋችሁ ደግሞ በአማራ ጉዣ ውስጥ እየተወሽቃችሁ ይህን ነገር የምታደርጉ ሰዎች ቆም ብለህ አስብ፣ በራስህ አእምሮ መዝን። መዓዛ ለምን ተጠየቀች? እንዲህ ነበረች፣ የሆነ ቦታ እየሄደች እንደዚህ ስትጠይቅ ነበር፣ እንዲህ ነበረ ስትሰራም ጥሩ ነገር በምትሰራ ጊዜ ጥሩ ነገር ሰራች ብለህ አድነቃት። ደግሞ የሆነ ስትሳሳት ደግሞ በህግ መጠየቅ እንዳለም ደግሞ ማወቅ መቻል አለባት። ዛሬ የሆነ ነገር ጥሩ ነገር ስሰራ ቆይቼ ነገ የማጠፋ ከሆነ መጠየቅ የለብኝም እንዴ በህግ?
በደንብ መጠየቅ አለበት። ማንኛውም ሰው በሰራው መልካም ነገር ሊወደስ ይችላል፣ ህዝብ ሊያወድሰው ይችላል። አንድ ጊዜ ጥሩ ነገር ሰርቷል ከተባለ በኋላ ከዛም በኋላ የሆነ ጽንፍ ይዞ ሀገር የሚያፈርስ ነገር ይዞ ቢመጣ ያ ሰው ህግ አይጠይቀው ማለት ነው እንዲህ? በእናንተ ቆም ብላችሁ አስቡ እንጂ። ይሄ አሁን ምን መሰላችሁ ያስፈራቸው? አሁን ኢትዮጵያውያን እጅ ለእጅ መያዝ ጀመሩ፣ ከኤርትራውያን ጋር ተጣመሩ። አደለም የኢትዮጵያን ችግር የአፍሪካን ችግር እየፈቱ መጡ። አፍሪካን ነፃ እያወጡ መጡ። ይሄ ነገር አስፈራቸው። ይሄ ነገር ደግሞ ኢትዮጵያውያን እጅ ለእጅ እየተያዙ ሲመጡ ደግሞ የዚህ የጽንፈኛውና በአማራ ስምና በኦሮሞ ስም በተለያየ በብሔር ስም ተወሽቀው የሚወጠቡጡት ገንዘብና የሚኖሩ ኑሬ ብለው የያዙት ሰው እያጋጩ የሚኖሩት ነገር ያ ይፈርስባቸዋል። ያ ስለሚፈርስ አሁንም ደግሞ ማህበረሰቡ እርስ በርስ ደግሞ የሆነ issue ተፈጥሮለት በዚያ መጋጨት አለበትና መነጣጠል መለያየት አለበት። ያንን ለመስራት በጣም ያ ሶፍትዌር ነው አሁን manage እያደረጉት ያሉት። ያንን እየተከተለ ደግሞ የሚያብድ ደግሞ አንዳንድ ዝም ብሎ ምንም የማያውቅ የማይመረምር ዝም ብሎ መከተል አይደለም። ምንድን ነው ሀገራችንን የሚጠቅማት? ለማህበረሰቡ የሚጠቅም ነገር ምንድን ነው ያለው? ግለሰቦችን አይደለም፣ ግለሰቦችን አይደለም። እንደ ማህበረሰብና እንደ ሀገር ግን የሚጠቅም ነገር ምንድን ነው? የሚጠቅመውን ነገር ላይ ነው focus አድርገህ መስራት ያለብህ እንጂ ግለሰቡ ስለታሰረ ስለተፈታ አይደለም። መታሰር አለበት ወንጀል ከሰራ ፍርድ ቤት ጠይቀው። አንተን አይመለከትም እዛ ጋር። የአንተ የድርሻህን የምትችለውን የአቅምህ የሚፈቅድልህን ነገር በልክህ የምትሰራውን ነገር ስራ እንጂ በአማራ ጉያ ውስጥ እየተወሸክ ሄደህ የአማራ ሕዝብ እዛ እየደማ እየተራበ እየተጠማ መታከሚያ የሚታከምበት ሆስፒታሉ ሁሉ ወድሞበት የመንግስት መስሪያ ቤቱ ሁሉ ወድሞበት ዛሬ ያን እንድትገነባለት የሚፈልግ እንጂ ወሬ እንደ እንትን እያበጀህን ወሬ እንድትሰጠው አይደለም የሚፈልገው። ወሬ አይደለም የሚያስፈልገው። አሁን አንዲት ታብሌት አንዲት መድኃኒት ነው የሚያስፈልገው የአማራ ክልል ህዝብ። አንዲት ምግብ፣ አንዲት ለህፃናት የሚሰጥ ምግብ፣ ልብስ ነው የሚያስፈልገው የአማራ ህዝብ። እዚህ ተቀምጠህ ግን አንተ ትናንሽ ሳንቲም ለመለቃቀም ብለህ sensitive የሆነ issue ይዘህ ትመጣና እርስ በርስ ታጋጫለህ። ጀግኖች ሜዳ የሚዋደቁትን ጀግኖቹ ፋኖ ልዩ ኃይሉን ተመከላከያ ጋር ለማጋጨት መከራ ትበላለህ። እዚህ ይሄ ነገር ተነቅቷል። ምንም አይነት ከዚህ በኋላ ምንም እንትን ሊያመጣ የሚችል ነገር አይደለም። 40 ሆስፒታል ወደመ ስትባል ዶክተር አብይ እንዲህ አድርጎ ትላለህ፣ ኦሮሞ እንደዚህ አድርጎ ትላለህ። ስለ ኦሮሞና አማራን ማጋጨት ትልቅ በጀትና ትልቅ ስትራቴጂ አድርጋችሁ ይዛችሁ ትልቅ በቃ ውጤት የሚያመጣላችሁና ተንኮላችሁ የሚሰራላችሁ ኦሮሞና አማራን በማጋጨት ነው። እናንተ ዝም ብላችሁ የምትነፍሱ ሰዎች፣ ዝም ብላችሁ የሰማችሁትን ሁሉ የምታዳምጡ ሰዎች፣ ዝም ብላችሁ ልክ ነው ብላችሁ ያን የምትወስዱ ሰዎች ስለ እግዚአብሔር ቆም ብላችሁ መርምሩና የሰማችሁትን ነገር ትክክል ነው ብላችሁ መውሰድ ሳይሆን ለሀገሬ የሚጠቅማት የቱ ነው፣ አብሮ የሚያኖር ተጎረቤቱ ጋር ኢትዮጵያውያን ተስማምቶ እንዴት ነው ሊኖር የሚችለው፣ ምንድን ነው የሚጠቅመው የሚለው ያንን የሚያወጡ በጣም ጥሩ ጥሩ የሆኑ የ social media ተጠቃሚ ሰዎች አሉ፣ አገልጋይ የሆኑ ሰዎች አሉ። እነዚያ ሰዎች ተከተሉ። ያበደ እብድ ዝም ብሎ እዚህ ዩቱብ ላይ ሳንቲም የሚለቅም እብድ እየተከተላችሁ ምንድን ነው የምታብዱት እናንተ? አሁን እነ ኢትዮ 360 ምንድን ናቸው ነው እንደው ለኢትዮጵያ ሕዝብ ምንድን ነው ያደረጉልህ? የሰጡት ነገር ምንድን ነው? የአማራውን ሕዝብ ከኦሮሞ ጋር እንዳይገናኝ በማድረግ ሌት ተቀን ተከፈቱት። ይህንን እንትን ተከፈቱት። ይህንን ሚዲያ ከከፈቱ ጀምሮ የአማራ ሕዝብ ከኦሮሞ ጋር እንዳይገናኝ የማይፈነቅሉት ድንጋይ አለ እንዴ? እኔ እኮ ደግሞ አውቀውት ቢሆን እኮ በጣም እኔ ብዙ ነገር እንትን ይል ነበር። ምንም አይነት ስለማያውቁት እኮ ነው የሚያወሩት። ስለማያውቁት ማህበረሰብ እኮ ነው። Sensitive ነገሩን በማስጮህ እገሌ ይሄንን ተናገረ፣ እገሌ እንደዚህ አለ፣ እገሌ እንደዚህ ሆነ፣ ይሄ ነው እንዴ ለውጥ የሚያመጣው? ለችግር መፍትሄ የሚሆን ነገር እኮ ነው። ስለተፈጠረ ችግር ሁልጊዜ እያመጣው ብነግራችሁ ያ ነገር ችግሩን ይፈተዋል እንዴ? ችግሩን እንዴት እንፍተው? የአማራ ህዝብ እንዳይሞት እንዴት እንፍተው? የአማራ ህዝብ የወደመበትን ይሄ የወደመበትን ችግር እንዴት ነው መቅረፍ ያለብን? እንዴት ነው እኛ አሁን ዛሬ የአማራ ህዝብ ዛሬውኑ ሕክምና እንዲያገኝ ማድረግ የምንችለው እንዴት ነው? የአማራ እናቶች ዛሬውኑ ሆስፒታል ገብተው እንዲወልዱ የሚያደርጉት የሚወልዱበትን ሆስፒታል እንዴት አድርገን እንመልስና ወደ ቦታው እናቁመው መልሰን እንዴት እናደርገው? የሚጠቅም ነገር ተነጋገር። አንድ ጊዜ እንበለጣለህ፣ ሁለት ጊዜ ትበለጣለህ፣ ሶስት ጊዜ እድሜ ልክ እድሜ ልክ እድሜ ልክ ድራማ እየተሰራበት በድራማ ነው እንዴ መኖር የምትፈልገው? ከመንግስት ጋር አማራን እያጋጩ ከኦሮሞ ጋር አማራን አጋጭቶ ሁልጊዜ መነገጃ እየተደረገ ብቻውን እየተነጠለ እንዲመታ ሲደረግ ዝም ብላችሁ የምትመለከቱ ሰዎችና ዝም ብላችሁ ያንን ስትራቴጂ ተከትላችሁ የነዚህ የሌቦችን ጉዳይ አስፈጻሚ እየሆናችሁ ይህን ነገር ይዛችሁ የምትሄዱ ለምንድን ነው? ዛሬ እኮ ትግሉ አላበቃም። ይሄ ወመኔ ሽፍታ ቡድን እኮ ገና እኮ ተጠርጎ አላለቀም እኮ። እሱ ተጠርጎ ሳያልቅ ገና የእሱ ነፍሱ እንዳይጠፋ ከኢትዮጵያ ምድረገጽ እንዳይጠፋ የሆነች ፕሮግራም ይሰሩላችኋል። የሆነች ፕሮግራም ይሰሩላችኋል። ምክንያቱም ያ ከጠፋ በቃ ሞሰባቸው ይደርቃል እነዚህ ሰዎች። ያ ሳይጠፋ ያ እንዲቆምና ያ ነገር እንዳይጠፋ ከአማራ ጫንቃ ላይ እንዳይወርድ ምንድን ነው የሚያደርጉት? ያንተ ትግል አይደለም። አንተን የበደለ ይልቅስ ከዚያ ከሆስፒታሉን ካወደመብህ ይልቅ፣ ጤና ጣቢያዎችን ካወደመብህ፣ ትምህርት ቤቱን ካወደመብህ ይልቅ እዚህ ጋ ነው፣ እዚህ ጋ ኦሮሞ ነው እንዲህ ያደረገልህ ይሉሃል። ይመጡና አንተ እዚያ ጋር የነበረ ትኩረትህን ከዚያ እንድታጣ፣ ያን ጥላትህን እንድትነቅልለት፣ አይን እንድትነቅልለት እንትን ትደረጋለህ። ዛሬ እኮ ከኦሮሚያ አትሌቶች ሳይቀሩ ፎቃቸውን ሆቴላቸውን ትተው እኮ እነ ገዛኸኝ አበራ ግንባር ነው ያሉት እኮ፣ እነ ፈይሳ ሌሊሳ ከሸዋሮቢት ጀምረው እኮ ጭና ድረስ ናቸው አሁን እየሄዱ ያሉት እኮ፣ በእሳት ከላይ እሳት የመሰለ ፀሐይ እየነደደባቸው። እና አትሌት ኮማንደር ማርቆስ ገነቴ እኮ እዛ ግንባር ነው ያሉት እኮ። ትላልቅ ትላልቅ ፎቅና ትላልቅ ሆቴላቸውን ጥለው እኮ ነው እዚያ የሄዱት። ገንዘባቸው እኮ አላጓጓቸው። ስለ ኦሮሚያ መሬት ነው እንደዚያ ወሎ ላይ እየተዋጉ ያሉት። አንዳንድ ጊዜ ጠለቅ ያለ ነገር ማሰብ አስፈላጊ ነው። ሊያጋጩህ፣ እርስ በርስ ሲያጋጩህ፣ ነጥለው ሲመቱህና ነጥለው ሊያስመቱህ ሲሞክሩ፣ በተለይ የአማራ ወጣቶች ትኩረታችሁ መሆን ያለበት አንጥራችሁ ፍሬውን በማውጣትና የሚጠቅማችሁ ነገር ላይ ነው። ሁል ጊዜ አንድ ስትሆን ከኢትዮጵያውያን ጋር ድል እንደምታደርጋቸው እነዚህን ሌቦች እዚህ በስም በአማራ ስም ተሰግስጎ የሚበላውን ሌባ ሁሉ ድራሽ አባቱ እንደምታጠፋው ያውቃል። እና ሀብታሙ አያሌው እቺ ያደረጋት ነገር ሁሉ ዋጋ ታስከፍለዋለች። በእርግጠኝነት የምነግርህ በጣም ተንኮለኛ፣ በጣም ተንኮለኛ፣ የአማራን ኃይል ለመበታተን አንዱን አጀግኖ ተራራ ያሳክልልህና አንዱን አሳንሶ አንድን አማራ ነው እኮ እንደዚያ የሚያደርጓቸው። ገሌ ጀግና ነው ሲል የተወሰንክ group ለዛ ታጨበጭባለህ። ገሌ የሞተ ነው ሲል አሁንም ምን ያደርጋሉ? እስቲ ብአዴን የሚባለው ስም ከጠፋና ብአዴን የሚባለው ስም እኮ ተዋህዶ ብልጽግና የሚባል ፓርቲ ከተመሰረተ እኮ 2 ዓመት አልፎታል ጎበዝ። ዛሬውንም ብአዴንን እንድትረሳው ከአእምሮህ አያደርጉህም። መጥቶ ብአዴን ይልሃል። ብአዴን፣ የብአዴን እንትን፣ የብአዴን እንትን እንድትረሳው ከአእምሮህ እንዲጠፋ አያደርጉህም። ሁልጊዜ ብአዴን የሚባለው ያ የዛሬ 7 8 ዓመት የነበረው image አእምሮ ውስጥ እንዲኖር ያደርጉታል። ለምን ያ እንዲጠፋ አይፈልጉም። አማራ ላይ የተለየ ነገር እንዲፈጠር፣ ጥሩ ነገር እንዲፈጠር አይፈልጉም። ብአዴን የሚባል ድርጅት ተከሰመ 2 ዓመት ተኩል በላይ ሆኖታል። የታል ብአዴን? አሁን ብአዴን እያሉ ስለ ብአዴን ሲያወሩ ዝም ብለህ የምትሰማ ተከትለህ አንተም እያጨበጨብክ ብአዴን ትላለህ። ብአዴን የሚባል ፓርቲ ከስሞ ብልጽግና የሚባል ፓርቲ መጥቶ ምርጫ ሁሉ ተደርጎ 40 ሚሊዮን ህዝብ መርጦ መሪውን መርጦ እኮ ጠቅላይ ሚኒስቴር ዶክተር አብይ የሚባል ጀግና መሪ አምጥቶልሃል እኮ ከተጠቀምክበት። ግን እሱ እንድትጠቀም አይደለም። ይህን ሰውዬ busy ማድረግ ይፈለጋል። ይህን ሰውዬ ምንም እንዳይሰራ ማድረግ፣ 3 ዓመት ሙሉ እጅ እግሩን እየተበተቡ ከህወሓት ጋር ስራ እንዳይሰራ ያደርጉት የነበሩ ኢትዮ 360 የሚባል እዚህ አሜሪካ የመሸገ የጥፋት ቡድን ነው። እንደ ኮስተር ብላችሁ ጆሮአችሁም ዝም ብሎ መጫወቻ አይደለም እኮ ወገን። እኔ ለምንድን ነው የማወራው አሁን? እነሱን ስለምታዳምጡ ሰዎች ነው። ቆም ብላችሁ እንድታስቡ ነው። እነሱን ስለምትረዱ ሰዎች ነው። የምትረዱት ከፈለጋችሁ ማአት ነገር አለ እኮ፣ ሀገራችን ላይ ብዙ ችግር አለ። ለምን ያንን አንረዳ? ብዙ ብዙ በጣም ቁም ነገር ያላቸው ሚዲያዎች አሉ። ለምን አንረዳ እነዚያን ሚዲያዎች ነው? ይህን ጽንፈኝነቱን ስለምትፈልጉት ነው እናንተ። የጽንፈኝነቱ ምንም ነገር ሊያመጣ አይችልም ኢትዮጵያ ላይ፣ ከዚህ በኋላ አይሰራም። በቃ ይሄ ካርታው ተበላሽቷል። በቃ ይሄ ጽንፈኝነት ካርታው ተበላሽቷል። ከዚህ በኋላ ይሄንን ማድረግ፣ ይሄንን ጽንፈኛ ማድረግ አትችሉም፣ አይቻልም። ከዚህ በኋላ ኢትዮጵያዊነትን ይሄን አልፎ ከኢትዮጵያዊነት አልፎ እኮ አፍሪካዊ ሆኖ ከአፍሪካዊነትም አልፎ እኮ ዓለማዊ ሆኗል፣ ዓለም አቀፋዊ። ይሄንን ከዚህ በኋላ ወደ ኋላ መመለስ አይቻልም። ኢትዮጵያ ስለተባለ እኮ ነው ህዝቡ አሜሪካ ምድር ቁና ሲሆን እንደዛ ተገልብጦ የሚወጣ፣ በአውሮፓ በካናዳና በአውስትራሊያ እንደዛ የሚወጣው፣ በአፍሪካ እንደዛ፣ በደቡብ አፍሪካ እንዲህ አይነት ሰልፍ የሚደረገው። ስለዚህ የጽንፈኝነት የዘረኝነት ካርድ ተቃጥሏል። ከዚህ በኋላ ምንም ሊመጣ አይችልም። ሳታውቁ የተጠለፋችሁ ሰዎች፣ ደጋግማችሁ የማይረባ ነገር የምትሰሙ ሰዎች የሚረባ ነገር ለመስማት ጆሮአችሁን ጋብዙት። አይናችሁን ጥሩ ነገር ለማየት ጋብዙት። የሚከፈለው መስዋዕትነት ትርጉም ስጡት። ምድር ላይ የሚከፍለው መስዋዕትነት መከላከያ፣ ልዩ ኃይሉ፣ ፋኖ፣ ምንሽው ደጀን የሚሆነው ህዝብ የሚከፍለውን ነገር እዩት፣ value ስጡት። መከላከያ እንርዳ፣ ልዩ ኃይሉን ፋኖን እንርዳ፣ ህዝባችንን እናጠናክር፣ የፈረሰውን እናድስ። ወዳችኋለሁ። ሰላም ለእናንተ ይሁን።